እስራኤልና ፍልስጤምን ከትናንት እስከ ዛሬ ከዛ እስከዚህ ድረስ ጦር ሲያማዝዛቸው የኖረው ምክንያት ከታሪክ አንጻር እንዴት ይታያል? የሁለቱ አገራት ጦርነት አጀማመር ወደ ኋላ ክፍለ ዘመን ያስቆጠረ፣ ሚሊዮኖችን ለስደት፣ ለመፈናቀልና ለሞት አሳልፎ የሰጠ መሆኑን ታሪክ ያስረዳናል። ከ100 ዓመት በፊት ምን ሆነ መሰላችሁ? ጥቅምት 2 1917 የባልፎር መግለጫ። እንደ አውሮፓውያን አቆጣጠር ከ1917 እስከ 1947 ብሪታንያ ፍልስጤምን በቅኝ ግዛትነት ይዛ ነበር። ታዲያ የወቅቱ የብሪታንያ የውጭ ጉዳይ ሚኒስትር ጸሐፊ የነበረው አርተር ባልፎር የብሪታንያ አይሁዳዊ ማህበረሰቦች እንደራሴ ለነበረው ሊዮኔል ዋልተር ሮዝስቻይልድ አንድ ደብዳቤ ጽፎ ነበር። 67 ቃላት ብቻ የያዘ ደብዳቤ። ነገር ግን ዛሬ ላይ ፍልስጤም ለሆነችው ነገር ሁሉ ተጽዕኖ ማሳደር የቻሉ 67 ቃላት። የደብዳቤው ሙሉ ቃል ጠቅለል ብሎ ሲነበብ እንዲህ ነው። በብሪታንያ ለሚኖሩ አይሁዳዊ ማህበረሰቦች የሚሆን ቦታ በፍልስጤም የሚዘጋጅ ሲሆን ይህን ለማሳካትም የብሪታንያ መንግስት አስፈላጊውን ሁሉ ድጋፍ ያደርጋል። እንግዲህ የባልፎር መግለጫ ያልናችሁ ይህ ደብዳቤ መሆኑ ነው። እንቀጥል። የብሪታንያ መንግስት እንደ አውሮፓውያን አቆጣጠር እስከ 1948 ድረስ በቆየው ማንዴቱ አማካኝነት 90% የሚሆነው ሕዝብ አረብ በሆነባት ፍልስጤም አይሁዳውያንን አሰፈረ። ታዲያ እነዚህ በአውሮፓ ተሰደው ይኖሩ የነበሩት አይሁዳውያን የጀርመን ናዚን አሰቃቂ ጭፍጨፋ ፍራቻ የሸሹ ነበሩና በፍልስጤም ሆነው ሳለ ቀስ በቀስ ተቃውሟቸውን ማሰማት ጀመሩ። ይህኔ ፍልስጤማውያን አይናቸውን ገለጡ። የአገራቸውን ዲሞግራፊ በገደምዳሜ ወደ አማርኛ ስንመልሰው የህዝብ አሰፋፈር እንለዋለን። እናም ይህ ጉዳይ መቀየሩንና በጠራራ ፀሐይ መሬታቸውን መነጠቃቸውን አስተዋሉ። እዚህ ላይ የዓለማችን ረዥሙ ግጭት መጣሁ መጣሁ ማለት ጀመረ። እንደ አውሮፓውያን አቆጣጠር በ1936 እያደገ የመጣው ውጥረት የአረብ አብዮትን ቀሰቀሰ። ይህ አብዮትም እንደ አውሮፓውያን አቆጣጠር እስከ 1939 ድረስ ቆየ። እንግዲህ ፍልስጤም በወቅቱ የብሪታንያ ቅኝ ግዛት ነበረች ብለናችኋል። በወቅቱ የተቋቋመው አዲሱ የአረብ ብሔራዊ ኮሚቴ ደግሞ ፍልስጤማውያንን ለተቃውሞ ጠራ። ፍልስጤማውያንም ግብር አንከፍልም አሉ። የአይሁዳውያንን ምርት ያለመግዛት አድማ መቱ። ሰፈራቸውንም ተቃውመው አደገኛ የተባለ ንቅናቄ አካሄዱ። ይህን የ6 ወራት ተቃውሞም ለመቆጣጠር ብሪታንያ አሰቃቂ የሆኑ እርምጃዎችን ወሰደችም። በርካቶች ከእስር ቤት ፍርግርግ ጀርባ ተወረወሩ። መኖሪያ ቤቶች በገፍ እንዲፈርሱ ተደረገ። በነገራችን ላይ ይህ የቤት ማፍረስ እርምጃ እስራኤል ዛሬም ድረስ በሁለቱ መካከል የሚፈጠረውን ትኩሳት ለማብረድ የምትጠቀምበት እርምጃ ነውም ይባላል። እንደ አውሮፓውያን አቆጣጠር በ1937 ደግሞ ሁለተኛው የተቃውሞ ንቅናቄ ተጀመረ። የፍልስጤም ገበሬዎች ተቃውሞ እንቅስቃሴ ተቀጣጠለ። ታዲያ በዚህ ጊዜ የተቃውሞ እንቅስቃሴው ኢላማ ያደረገው አይሁዳውያንን ሳይሆን የብሪታንያ ኃይሎችንና ቅኝ ግዛትን ነበር። ይህ ንቅናቄ በተጀመረ በሁለተኛው ዓመቱ ግን ብሪታንያ 30 ሺህ የሚሆኑ ወታደሮቿን ወደ ፍልስጤም በማስገባት መንደሮቻቸውን በአውሮፕላን ደበደበች። የሰዓት እላፊ አወጀች። ቤቶቻቸውን አፈራረሰች። አስተዳደራዊ ጥርነፋ እዚህም እዛም ሆነ። የጅምላ ግድያዎች የፍልስጤማውያን መገለጫዎች ሆኑ። ኋላ ደግሞ በብሪታንያ ቅኝ ገዢዎች የሚመራ Special Night Squads የሚል መጠሪያ ያለው የአይሁዳዊ ሰፋሪ ኃይልና የብሪታንያ ቅኝ ገዢ ኃይሎች ጥምረት የሆነ የጸረ ሽምቅ ኃይል ተቋቋመ። ይህ ጥምር ኃይል በድብቅ የጦር መሳሪያዎች ማስገባት እንዲሁም የጦር መሳሪያ ማምረቻ ፋብሪካ እስከ ማቋቋም ደረሰ። የኋላ የኋላ ይህ ጥምር ኃይል የእስራኤል አገር መከላከያ ልብ ሆኖ ቁጭ አለ። እዚህ ላይ ፍልስጤማውያን ምን አለ በእንቁላሉ ሳለሽ በቀጣውሽ ኖሮ ሳይሉ አይቀሩም ባይነን። እንግዲህ በእነዚህ ሶስት የአረብ አብዮት ወቅቶች 5000 ፍልስጤማውያን ተገድለዋል። ከ15,000 እስከ 20,000 የሚሆኑት ደግሞ ለቀላልና ለከባድ የአካል ጉዳት ተዳርገዋል። ያው 5600 የሚሆኑት መታሰራቸውንም ሳንዘነጋ ማለታችን ነው።
እንደ አውሮፓውያን አቆጣጠር በ1947 አይሁዳውያን በፍልስጤም ውስጥ ከሚኖሩ ህዝቦች 33% ያህሉን መሆን የቻሉ ሲሆን የያዙት መሬት ግን 6% የሚሆነውን ብቻ እንደሆነ ልብ ይለዋል። እንግዲህ የሁለቱ ህዝቦች እሰጥ አገባ ከድጡ ወደ ማጡ ሆኖ በርካታ አስርት ዓመታትን ካስቆጠረ በኋላ እንደ አውሮፓውያን አቆጣጠር በ1981 ደግሞ ምን ሆነ መሰላችሁ? የተባበሩት መንግስታት ድርጅት ለምን አገሪቱ የፍልስጤም ህዝቦችና የአይሁዳውያን በሚል ለሁለት ተከፍላ አትሰጣችሁም የሚል Resolution 181 የሚባል የመግባቢያ ሰነድ አቀረበ። ይሄኔ ፍልስጤማውያን አገር ይያዝልን አሉ። ይህ ስምምነት 59% የሚሆነውን ያውም ለም የሆነውን የድንበር አካባቢ መሬታችንን ለአይሁዳውያን ይሰጥብናል ብለው ነበር አገር ይያዝልን ማለታቸው። በነገራችን ላይ በወቅቱ ፍልስጤማውያን 94% ታሪካዊ የፍልስጤም ባለቤት ሲሆኑ 67% የሚሆነውንም ህዝብ ያቀፉ ነበሩ። የማታ የማታ ግን መፍትሄ ጠፋ። ግጭቱ ቀጠለም። ፍልስጤማውያን እየተሸነፉ አይሁዳውያን እያሸነፉ ቀጠሉ። ዛዮናውያን 78% የሚሆነውን የፍልስጤማውያንን ታሪካዊ ቦታ በቁጥጥራቸው ውስጥ አስገቡ። ቀሪው 22% የሚሆነው ቦታ በአሁኑ ጊዜ ጋዛና ዌስት ባንክ እያልን የምንጠራው ቦታ መሆኑ ነው። እዚህም እዛም የሰዎች ሕይወት እንደ ቅጠል ረገፈ። በሚሊዮኖች የሚቆጠሩ ለስደት ተዳረጉ። ጦርነት የዕለት ተዕለት ሕይወታቸው አንደኛው አካል ሆነ። እዚህና እዛ ከዛ እስከዚህ ድረስ ጎራ ለይተው ተፋለሙ። በመጨረሻም እንደ አውሮፓውያን አቆጣጠር በግንቦት 15 1948 እስራኤል እንደ አገር ተቋቁሜያለሁ አለችም። በማግስቱ ደግሞ የመጀመሪያው የእስራኤልና የአረብ አገራት ጦርነት ተጀመረ። ጦርነቱ በሚቀጥለው ዓመት በፈረንጆቹ ዘመን መለወጫ አበቃም። ውድ የፌርማታ ቤተሰቦች፣ እንግዲህ ከዚያን ጊዜ ጀምሮ የሁለቱ አገራት ጦርነት እንደ አሜሪካና ሩሲያ፣ ኢራንና እንግሊዝ የመሳሰሉ አገራትን ጨምሮ ጠፋ ሲሉት አለሁ እያለ፣ ከሰመ ሲሉት እየተቀጣጠለ ዛሬን ደርሶ በሺዎች የሚቆጠሩትን እየገደለ እያፈናቀለም ይገኛል። ቸር እንቆይ።